ሰላም ሰላም፣ ውድ የተወደዳችሁና ውድ የተከበራችሁ አድማጮቻችን፣ በለንደን ደርቢ ጨዋታ በዌምብሌ ስቴዲየም በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ዌስትሃም ከቼልሲ የሚያደርጉት ጨዋታ ተጫዋቾች ወደ ሜዳ ገብተዋል። ለቼልሲዎች ግን መጥፎ ዜና የሆነው በልምምድ ከጨዋታ በፊት በነበረ ልምምድ ላይ ኮል ፓልመር ድንገት በገጠመው ጉዳት በስታቪዮ ተቀይሮ የቅያሪ ወንበር ላይ ይገኛል። ዌስትሃሞች አሪፍ ኳስ እየመጡ ይገኛሉ። ፓኩዌታ፣ ፓኩዌታ፣ ኧረ የጉድ ያለ፣ የጉድ ያለ! ውድ የተወደዳችሁ አድማጮቻችን፣ ብራዚላዊው ፓኩዌታ እንዴ! ምን አይነት መድፍ ነው? ምን አይነት ተኩስ ነው? በረኛ ቢደረብ አይመልሰውም። የጉድ ያለ ፓኩዌታ ገና ጨዋታው በጀመረ በአራተኛው ደቂቃ እንዴ! ከዚህ ቦታ ለመምታት በእውነት በጣም ከባድ ነው። ፓኩዌታ ግን አደረገው። Wow አድማጮች፣ ምን አይነት ግብ ነው? ምን አይነት ግብ ነው? በግራው የሜዳ ክፍል ጠባብ በሆነ ቦታ በግራ እግሩ ምን አይነት መድፍ ነው የተኮሰው? መረቡን ራሱ አልፎ አለመሄዱ። ሳንቼዝ አየር ላይ ተሰቅሎ ቀረ። ሳንቼዝ አየር ላይ ተሰቅሎ ቀረ። ዌስትሃሞች ባለፈው በሰንደርላንድ 3-0 ተሸንፎ ነበረ። አሁን ግን ገና ጨዋታ ከመጀመሩ በፓኩዌታ አማካኝነት ግብ አስቆጠሩ። 1-0። አዎ፣ ቼልሲዎች የማዕዘን ምት አግኝተዋል። የማዕዘን ምቱ ተሻማ። ኩኩሬላ፣ ፔድሮ፣ ጃኦ ፔድሮ ምን አይነት ልጅ ነው? ጃኦ ፔድሮ አዲስ celebration፣ የቴስታ ግብ። ጃኦ ፔድሮ ወደ አቻነት መጡ። ቼልሲዎችን ወደ አቻነት መለሰ። የተሻማውን ኮርና ኩኩሬላ በዛ ቁመቱም እኮ ይገጫል። ከነዛ ረጃጅም ተከላካዮች መካከል ሆኖ ራሱ ኩኩሬላ ገጨ። ኩኩሬላ የገጨው ኳስ ጃኦ ፔድሮ ጋር፣ ጃኦ ፔድሮ ደግሞ መረብ ላይ ቀረቀረው። 1 እኩል። ፓኩዌታ ተሳሳተ። ጃኦ ፔድሮ አሪፍ ኳስ ላከ። ጃኦ ፔድሮ፣ የጉድ ያለ! ፔድሮ ኔቶ ከጃኦ ፔድሮ የተላከለትን ኳስ መረብ ላይ ቀረቀረው። ይሄ ልጅ በምንም እግሩ ይመታል እኮ። ጃኦ ፔድሮ ምን አይነት አስደናቂ ልጅ፣ ምን አይነት አስደናቂ ተጫዋች ነው። ጃኦ ፔድሮ ላከ፣ ፔድሮ ኔቶ ደግሞ አስቆጠረ። ብራዚላዊው ላከ፣ ፖርቹጋላዊው ደግሞ ቀረቀረው። ቼልሲዎች 2-1። ቼልሲዎች አሪፍ ኳስ ማሎ ጉስቶ፣ ስታቪዮ፣ እስታ penalty box ውስጥ ገባ። ስታቪዮ፣ ስታቪዮ! አረ የጉድ ያለ ዛሬ! አረ የጉድ ያለ! ውድ የተወደዳችሁ አድማጮቻችን፣ በዌምብሌ ክረምት ነው። በዌምብሌ ስቴዲየም የጎል ዝናብ፣ የጎል ዶፍ እየዘነበ ይገኛል። ብራዚላዊው ስታቪዮ ለአርጀንቲናዊው ኤንዞ ፈርናንዴዝ ሰጠው። ኤንዞ ፈርናንዴዝ በቀላሉ ኳሷን መረብ ላይ አሳረፈ። ስታቪዮ በኮል ፓልመር ጉዳት ምክንያት በድንገት ነው በቋሚ 11 ውስጥ የተቀላቀለው። በዛው በተቀላቀለው ልክ ግን መልክ እየሰራ፣ ውበት እያሳየን፣ ኳስን እያጣፈጠልን ይገኛል። 3-1። በመጀመሪያው አጋማሽ አራት ግቦችን ተመለከትን። አንድ ከዌስትሃም፣ ሶስት ደግሞ ከሰማያዊዎቹ ቼልሲ፣ 3-1። ብራዚላውያንና አርጀንቲናውያን ለዛሬ እየተዋደዱ፣ ለዛሬ እየተጣጣሙ ይገኛሉ።
ቀደም ሲል ከረፍት በፊት የማዕዘን ምት ማስቆጠር ችለው ነበረ ቼልሲዎች። በድጋሚ ማዕዘን ምቱ ተሻማ፣ ግብ ጠባቂ ወጣው ሞይሴስ ካይሴዶ። ዛሬ ሰማያዊዎቹ ጥቁር ለብሰዋል። ሰማያዊዎቹ ለዌስትሃሞች የሐዘን ቀን እያደረጉት፣ እንደለበሱት ልብስ ልክ የሐዘን ቀን እያደረጉባቸው ነው የሚገኙት። እውነት ለንደን ደርቢ አይመስልም። ሞይሴስ ካይሴዶ ከኮርና የተሻማውን ኳስ በረኛው ሲያወጣ ጠብቆ ጠብቆ አራተኛውን ግብ ከስር የአግዳሚውን ከስር አጋጭቶ መረብ ላይ ኳሷን አሳረፈ። 4-1። ቼልሲዎች በእውነት በዚህ ከቀጠሉ የሚቻሉ አይመስልም። ኤንዞ ማሬስካ በዚህ ከቀጠሉ የሚቻሉ አይመስልም። ሰማያዊዎቹ 4-1 መምራት ጀመሩ። አዎ፣ ቼልሲዎች በድጋሚ ሌላ ኮርና አግኝተዋል። በሌላው አቅጣጫ ፔድሮ ኔቶ አሻማው። ፔድሮ ኔቶ ያሻማው በድጋሚ penalty box ውስጥ ይገኛል። አሪፍ ኳስ፣ ቻሎባ የጉድ ያለ። ዛሬ ቼልሲዎች እሳት ለብሰው እሳት ጎርሰው ጎረቤታቸውን እየቀጠቀጡ እየደበደቡ ይገኛሉ። በአንድ ጨዋታ ድንገትም ከኮርና ሶስት ጎሎችን ያስቆጠረ የመጀመሪያው ታሪካዊ ቡድን ሊሆን ይችላል። ቼልሲ ትሬቮር ቻሎባ አምስተኛውን ግብ አስቆጠረ። 5-1 ቼልሲዎች። ፖተር የውድድር ዓመት ከወዲሁ የሚከብዳቸው ይመስላል። የመጀመሪያው ሳምንት ጨዋታ ላይ በሰንደርላንድ ሶስት ግብ ተቆጠረባቸው። አሁን ደግሞ በጎረቤታቸው ቼልሲ በሜዳቸው በገዛ ቤታቸው በዌምብሌ ስቴዲየም አምስት ግብ ተቆጠረባቸው። ሶስቱ ደግሞ ከቆሙ ኳሶች።